ሰላምና ጤና በያላችሁበት ዓለም ዳርቻ ሁሉ ይሁንላችሁ። በዛሬ ትምህርታችን ከእናንተ ከቤተሰቦቼ በተነሳልኝ ጥያቄ መሰረት እድሜያችን እየጨመረ ሲሄድ ሊከሰት የሚችል የነርቭ በሽታን ሙሉ በሙሉ የመከላከል አቅም ያላቸውን ምግቦች፣ አታክልቶች፣ መጠጦች እንመለከታለን። አስቀድመን እድሜያችን እየጨመረ ሲመጣ ከነርቭ ጋር ተያይዞ ለሚከሰቱ ጤና እክሎች የመጋለጥ እድላችን የሚሰፋበትን አራት ዋነኛ ምክንያቶች እናያለን። አስከትለን ምግቦቹን እያንዳንዱን የምንመለከት ይሆናል። በጥሞና ካዳመጣችሁኝ የራሳችሁንም የቤተሰቦቻችሁንም ጤና የማሻሻል አቅም ያላቸውን እውቀቶች ታገኛላችሁ። የጠፋሁት ስራ ስለበዛብኝና ትርፍ ጊዜ ማግኘት ስላልቻልኩ ነው። በቻልኩት አቅም ጠቃሚ ትምህርቶችን ባለኝ ትርፍ ሰዓቶች ይዤላችሁ ለመምጣት ሞክራለሁ። ከብዙ አክብሮትና ትህትና ጋር ይዤላችሁ የመጣሁት በገንዘብ ማይተመን እውቀት ነውና like ማድረጋችሁን አትዘንጉ። የእናንተ like ይህ ትምህርት ብዙ ሰው ጋር እንዲደርስ የማድረግ አቅም አለው። ትምህርቱንም ለሌሎች አጋሯቸው፣ share አድርጉላቸው፣ ይጠቀሙበታል። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳን እባላለሁ። ቻናሌን subscribe በማድረግ ከጎን ያለውን የደውል ምልክት አንዴ በመጫን በምለቃቸው ትምህርቶች የራሱንና የቤተሰቡን ጤና ይጠብቁ። እድሜያችን እየጨመረ ሲመጣ ከነርቭ ጋር ተያይዞ ለሚከሰቱ ጤና እክሎች የምንጋለጥበት ዋነኛ አራት ምክንያቶች የሚከተሉት ናቸው። አንደኛ፣ ሰውነታችን ነርቭና የነርቭ ህዋሳቶችን የማደስ የመገንባት አቅሙ እየቀነሰ እየወረደ ስለሚመጣ ነው። ከዚህ በፊት እንደተመለከትነው ሰውነታችን በ stem cell አማካኝነት በውስጡ ያሉ የተለያዩ ክፍሎችን ያድሳል፣ ይገነባል ብለናል። Stem cell በጣም special የሆኑ የህዋሳት የሴል አይነቶች ናቸው። እነዚህን ሴሎች ሰውነታችን አስፈላጊ ሲሆንና አስገዳጅ ሁኔታዎች ሲገጥመው ይጠቀማቸዋል። ለአብነት ያክል ቁስለቶችና አደጋዎች የሰውነት ክፍሎቻችን ላይ ሲከሰት ህዋሳቶች ሲጎዱ እነዚህን ህዋሳት የሚገነባውና የሚያድሰው በ stem ሴሎች አማካኝነት ነው። Stem ሴሎችን በመጠቀም ሰውነታችን የተጎዱ ህዋሳትን ለመገንባትና ለማደስ የሚያስፈልገውን ኬሚካሎች፣ tissue ዎች፣ ሴሎች ያመርታል። ነገር ግን እድሜያችን እየጨመረ ሲመጣ ሰውነታችን ይህን አቅምና ብቃቱን እያጣ እየቀነሰበት ይመጣል። ሁለተኛው ነርቭን ጨምሮ የተለያየ ሰውነት ክፍሎቻችን በደም አማካኝነት የሚያስፈልጋቸውን ኦክሲጅኖች፣ ንጥረ ነገሮች በሚገባው መጠን ማግኘት አለመቻል ነው። በእርግጥ የእድሜ መጨመር ብቻውን የደም ዝውውር ላይ ቀጥተኛ ተጽዕኖን አያሳድርም። ያለን የአኗኗርና የአመጋገብ ስርዓት የራሱን አስተዋጽኦ ያደርጋል። ሶስተኛው ከእድሜ መሄድ ጋር ተያይዞ የተለመዱ የጤና እክሎች መከሰት ነው። ለአብነት ያክል የስኳር በሽታ፣ ከፍተኛ የደም ግፊት፣ arthritis እና ተመሳሳይ ጤና እክሎች። እነዚህ በሽታዎች በቀጥታም ይሁን በተዘዋዋሪ ነርቭ ላይ አሉታዊ ጫናዎችን ያሳድራሉ። ለምሳሌ ለስኳር በሽታ የተጋለጡ ሰዎች በደም ቧንቧዎች ውስጥ በጣም chronic የሆነ የስኳር ሞለኪውል መንቀሳቀስ፣ መሰራጨት በሚከሰትበት ጊዜ diabetic neuropathy ተብሎ ለሚጠራው የነርቭ በሽታ የመጋለጥ እድላቸው ሊሰፋ ይችላል። ይህ አይነት የነርቭ በሽታ ከአከርካሪ አጥንታችንና ከአእምሯችን ውጭ ያሉ ነርቮችን የሚያጠቃ በሽታ ነው። አራተኛ ከእድሜ መሄድ ጋር ተያይዞ በቀላሉ ለ inflammation መጋለጥ ነው። እድሜያችን ከፍ እያለ ሲመጣ ህዋሳቶች ላይ የሚከሰት እብጠት፣ መቆጣት በቀጥታም ይሁን በተዘዋዋሪ የነርቭ ጫፎችን ሊጎዳ damage ሊያደርግ ይችላል። የሚከተሉት ምግቦች ከእድሜ መሄድ ጋር ተያይዞ ሊከሰቱ የሚችሉ የነርቭ በሽታዎችን አስቀድመው የመከላከል አቅም አላቸው። አንደኛ አሳ ነው። አሳ በውስጡ ኦሜጋ 3 fatty acid ን ይዘዋል። በዋነኝነት ደግሞ DHA docosahexaenoic acid ተብሎ የሚጠራውን። በእርግጥ የተለያዩ አሳዎች በውስጣቸው ያለው የኦሜጋ 3 fatty acid መጠን ይለያያል። እንደ አጠቃላይ ግን ሁሉም አሳዎች በውስጣቸው DHA docosahexaenoic acid ተብሎ የሚጠራውን ኦሜጋ 3 fatty acid ይዘዋል። ይህ የኦሜጋ 3 fatty acid አይነት የነርቭ ግንባታና እደሳ ላይ ቀጥተኛ ተሳትፎን ያደርጋል። ለአብነት ያክል አሳ ውስጥ ያለው DHA ተብሎ የሚጠራው የ fatty acid አይነት የነርቫችን ክፍል የሆነውን myelin ተብሎ የሚጠራው የነርቫችን ክፍል እንዲገነባና እንዲታደስ ይጠቅማል። Myelin ተብሎ የሚጠራው የነርቫችን ክፍል በስብ የተሸፈነ የስብ ይዘት ያለው ሲሆን ሰውነታችን በአእምሯችንና በተለያየ ሰውነት ክፍሎቻችን መካከል ኒውሮኖችን፣ ነርቮችን ተጠቅሞ በበቂ መንገድ መልእክትን ማስተላለፍ እንዲችል የማቀላጠፍና የማመቻቸት ስራን የሚሰራ እንደ መስመር የሚያገለግል የነርቭ ክፍል ነው። ሁለተኛ፣ እንቁላልን ከአረንጓዴ ተክሎች ጋር አንድ ላይ መጠቀም ነው። ለምሳሌ ያክል ከሰላጣ፣ ከቆስጣ፣ ከአበሻ ጎመንና ተመሳሳይ ቅጠላ ቅጠሎች ጋር። እንቁላልን ከእንዲህ አይነት ቅጠላ ቅጠሎች ጋር አንድ ላይ መመገብ የቫይታሚን B complex ቫይታሚኖችን ሙሉ በሙሉ ለሰውነታችን ይሰጣል። በአጠቃላይ 8 አይነት ቢ ቫይታሚኖች አሉ። ከነዚህ ቫይታሚኖች አረንጓዴ ቅጠላ ቅጠሎች ውስጥ እስከ 6 የሚጠጉ የቢ ቫይታሚን አይነቶችን እናገኛለን። በእርግጥ መጠናቸው ይለያያል። እንቁላል ውስጥ እስከ 7 የሚጠጉትን የቢ ቫይታሚን አይነቶች እናገኛለን። እንቁላልና አረንጓዴ ቅጠላ ቅጠሎችን አንድ ላይ በምንመገብበት ጊዜ 8ቱንም የቢ ቫይታሚን አይነቶች ለሰውነታችን እናቀብላለን። ቢ ቫይታሚኖች ከነርቭ ግንባታና እደሳ ጋር ቀጥተኛ ትስስር ያላቸው የቫይታሚን አይነቶች ናቸው። እንቁላልና አረንጓዴ ቅጠላ ቅጠሎችን አንድ ላይ በምንጠቀምበት ጊዜ የሚከተሉትን የቢ ቫይታሚን አይነቶች ከሌሎች በተሻለ በጥሩ መጠን እናገኛለን። B1፣ B6፣ B12 እና B9 ተብለው የሚጠሩ የቫይታሚን አይነቶችን። እነዚህ ቫይታሚን አይነቶች ከነርቭ እደሳና ግንባታ ጋር ቀጥተኛ ግንኙነት አላቸው። ከላይ የተመለከትናቸው የቢ ቫይታሚን አይነቶች የነርቭ ስርዓት ውስጥ በቂ የሆነ የኃይል መሰራጨትና መመረት እንዲኖር በማድረግ myelin ብለን የጠራነው ከላይ የተመለከትነው የነርቭ ክፍልን ጨምሮ ሌሎች ህዋሳቶች በሚገባው እንዲታደሱና አዳዲስ መልእክትን የሚያስተላልፉ መልእክት አስተላላፊ ኒውሮኖች እንዲመሰረቱና እንዲገነቡ ያደርጋሉ። ሶስተኛ ምስር ነው። ቀይ ክክ ምስርና ድፍን ምስር። ቀይ ክክ ምስርና ድፍን ምስር በውስጣቸው ከፍ ያለ ማግኒዥየምን ይዘዋል። ማግኒዥየም የነርቭ ስርዓት ውስጥ excitotoxicity እንዳይከሰት የመቆጣጠር የመከላከል ስራን ይሰራል። Excitotoxicity የነርቮች የኒውሮኖች ከሚገባው በላይ መነቃቃት ነው። በእንዲህ አይነት መንገድ ነርቮች ኒውሮኖች ሲነቃቁ አንደኛ ቅጽበታዊና ድንገተኛ ህመም መጠዝጠዝን ሊያስከትሉ ይችላሉ። ከፍ ሲልም ኒውሮኖችን ነርቮችን ሊጎዱ damage ሊያደርጉ ይችላሉ። እንዲህ አይነት ስርዓት ጉዳት እንዳይከሰት ማግኒዥየም የመቆጣጠር ስራን ይሰራል። ቀዩን ክክ ምስርና ድፍን ምስርን መመገብ ለሰውነታችን በቂ ማግኒዥየምን በማቀበል ከላይ የጠቀስኩትን ጥቅም ይሰጠናል። አራተኛ አቮካዶ ነው። አቮካዶ በውስጡ ጤናማ የሆኑ monounsaturated ተብሎ የሚጠሩ fat ኦችን ይዟል። እነዚህ fat ኦች የነርቫችን የተለያዩ ክፍሎች myelin ን ጨምሮ እንዲገነቡ፣ እንዲታደሱ ያግዛሉ። ከዛም በተጨማሪ አቮካዶ በውስጡ የተለያዩ የቢ ቫይታሚን ቤተሰብ የሆኑ ቫይታሚኖችንና ቫይታሚን ኬን ይዟል። የመጨረሻው አረንጓዴ ሻይ ነው። አረንጓዴ ሻይ እጽዋቶች ውስጥ በተፈጥሮ የሚገኙ ኬሚካሎችን ይዟል። ከያዛቸው የኬሚካል አይነቶች መካከል epigallocatechin gallate ተብሎ የሚጠራውን የ flavonoid አይነት ይዟል። ይህ የ flavonoid አይነት በበርካታ ጥናቶች በሰውነታችን ውስጥ ሊከሰቱ የሚችሉ የጎጂ ሞለኪውሎች ኬሚካላዊ ለውጥን አስቀድሞ የመከላከልና የማምከን ብቃት እንዳለው ማረጋገጥ ተችሏል። በሰውነታችን ውስጥ የሚካሄዱ የጎጂ ሞለኪውሎች ኬሚካላዊ ለውጦች ነርቭን ጨምሮ መላው ጤናን ሊያቃውሱ ይችላሉ። ከላይ የጠቀስኳቸውን ምግቦችና መጠጦች እድሜያችን እየጨመረ ሲመጣ አዘውትሮ መመገብ ከነርቭ ጋር ተያይዞ ለሚከሰቱ የጤና እክሎች የመጋለጥ እድልን በእጅጉ ይቀንሳል። በዛሬ ትምህርታችን ላይ ጠቃሚ ሀሳቦችን፣ ምክሮችን እንዳገኛችሁበት ተስፋ አድርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye።